የስራ ማቆም አድማው አገሪቷን ጸጥ ረጭ እያደረገ ነው። በመላው ኦሮሚያ የተጠራው የ3 ቀን የስራ ማቆም አድማም አዲስ አበባን ጸጥ ረጭ ማድረግ መጀመሩን ምንጮቻችን ገልጸውልናል። አዲስ አበባን የሚያዋስኑት የኦሮሚያ መንደሮች ይህንን የስራ ማቆም አድማ ተቀላቅለዋል። ፉሪ፣ ጀሞ፣ ወለቴ፣ ኖክ ጸጥ ረጭ ማለታቸውን ከስፍራው ከደረሰን የፎቶግራፍ ማስረጃ ለማወቅ ችለናል። ትራንስፖርት የለም። ቄሮ በአዲስ አበባ መግቢያዎች ላይ መንገድን ለመዝጋት አልተቸገረም። አድማውን ጥሶ በሚንቀሳቀስ ማንኛውም መኪና ላይ እርምጃን ይወስዳል ሲሉ ነዋሪዎች ገልጸውልናል። ሌላው ቀርቶ ንብረትነታቸውን የኦሮሚያ ክልል መስተዳድር የሆኑ መኪናዎች መንገድን ለመዝጋት ጥቅም ላይ ውለዋል ሲሉ ገልጸውልናል። ቢቢኤን ወደ አምቦ፣ ጅማም፣ መቱ፣ ጎሬ እና ቡሬ በመደወል ያለውን መረጃም አሰባስበዋል። የመቱ ምንጫችንን መቱ ምን ትመስላለች ስንል ጠየቅናቸው። መቱ ውስጥ ያለው ሁናቴ ምን ይመስላል?
መቱ ዝም ነው፣ ጭጭ ብሎ ነው ያለው። ሳይክል የለም።
አጋዚዎችስ መቱ ገብተዋል? መቼ ነው የገቡት?
አይ እንዴ፣ ከትላንት ማታ ጀምሮ።
ጎሬም ሙሉ ለሙሉ አድማውን ተቀላቅላለች። ከአምቡላንስ በስተቀረ በጎዳናው ላይ የሚታይ ነገር የለም ይሉናል የጎሬ ነዋሪ።
በጎሬ ከተማ ላይ ያለው ሁኔታ ጥሩ ነው። ያው በሁሉም ምግብ ቤትም በሱቅም አገልግሎት መስጫ እንትንም ዝግ ነው። በቃ እንዳለ እንደተዘጋ ነው ያለው። በቃ ሰው ብቻ ነው መንገድ ላይ የሚሄደው። ምንም የለም አሁን በአሁኑ ሰዓት። ያው መንገድ በየቦታው ተዘግቷል። በሰው በበሽተኛ ምክንያት ያው አንዳንድ ቦታ ላይ እንትን ከፍቶ እንትን እያደረጉ ነው። አምቡላንስ ያው ከፍቶ ፖሊሶቹ ለራሳቸው ያነሱ እንትን እያደረጉ ነው። አዎ መጥቶ በቃ በአንድ አቋም ነው ያለው። ገጠርም ሆነ ከተማም ሆነ ያው በአንድ እንትን ነው ያለው። አዎ ተግባራዊ የሆነ ነው በጣም። አዎ በአቋም ነው የምንቀጥልበት።
አጋዚ ወይም የመከላከያ ሰራዊት ወደ ጎሬ ገብቷል ስንል ጥያቄም አቀረብን።
መከላከያው እንኳን ወደኛ አካባቢ በተግባር ይገባ የለም። ወደ መቱ ከቻይና ካምፕ የሚባል አለ። እዛ ነው ያደሩት። እዛ ነበሩ። ማታ ያው ወራል ላይ ነው ያደሩት። ሶላር ነበር አሉ። የመቱ እንትን መስሪያ ቤት መኪና ጠይቆ ነበር፣ እምቢ አሉ information እንዳለ ማለት ነው። አዎ ትናንሾቹ መኪና ጠይቆ ነበር፣ እምቢ አሉ።
በመቱ አካባቢ ሱቅ ተዘግቷል፣ የመንግስት መስሪያ ቤት ተዘግቷል። የቄሮን ትዕዛዝ ሲተላለፍ የተገኘ እርምጃ ይወሰድበታል ሲሉ የመቱ ነዋሪ አስረድተውናል።
ሁሉም ነገር ሱቅም ሁሉም ነገር ዝግ ነውና መንገድ ላይ የምንቀሳቀሰው አስፋልት ላይ የምንቀሳቀሰው ሰው ብቻ ነው። ሌላም ደግሞ ሌላ የምንቀሳቀሰው ተሽከርካሪ አምቡላንስ ብቻ ነው እንጂ ሌላ ምንም የለም። ሱቅም ምግብ ቤትም ሁሉም ነገር ዝግ ነው። ምንም የለም። ህዝቡም በሰላም እየዞረ ነው ያለው። የኦሮሚያ ፖሊሶች ብቻ ከተማ ውስጥ እየተንቀሳቀሰ ነው እንጂ ሌሎች መከላከያ ፖሊሶችን እስካሁን አላየንም።
መቱ አካባቢ አጋዚ እንደሰፈረ ተነግሮን ነበረና አጋዚዎቹ ከተማ ውስጥ ይታያሉ?
የለም፣ ሰፍረዋል፣ ግን አልወጡም። ለምን እንዳልወጡ አናውቅም።
ክፍት የሆኑስ የመንግስት መስሪያ ቤቶች አሉ?
በሁሉም ነገር ምንም ነገር የለም። ሁሉም ዝግ ነው። መስሪያ ቤትም ቴሌም ቢሆን ንግድ ባንክም ከፍተኛ ቢሮም ዝቅ ታች ያሉ ቢሮዎችም የግል ድርጅቶችም ሁሉም ዝግ ነው። ለ3 ቀን ይቀጥላል። ከዛም በላይ ሊሆን ይችላል የሚል ነገር አለ። ለጊዜው የተነገረው ለ3 ቀን ነው። ህዝቡ በጣም በቁጣ ነው ውጪ ላይ ያለው። በጣም እንደዚህ ተቃውሞ ላይ ነው። ግን ህዝቡ በጣም ቁጣ ላይ ነው ያለው እና መከላከያው አጋዚ እንደዚህ ሰዎች ቢያገኝ ራሱ እርምጃ ነገር የሚወስድ የሚመስለው ህዝብ ነው ውጪ ላይ የቆመው። ተዘጋጅቶ የቆመ ህዝብ ይመስላል። ግን በጣም እነሱን ጠልቷቸዋል። በአይናቸው ማየት የማይፈልግ ህዝብ ነው ውጪ ላይ እየቆመ ያለው። እነሱም ይሄን ፈርቶ ነው መሰለኝ ያልወጡ።
እንግዲህ አድማው ከመደረጉ በፊት ቄሮዎች የሰጡት ማስጠንቀቂያ ነበረ ወይ? ለህዝቡ ያደረሱት መልእክት አለ ወይ? በዛ መልኩ ያለው መረጃ ምንድን ነው?
ማስታወቂያ ላይ ማስታወቂያ ተለጥፎ ነበርና እሱን ውጪ ላይ ካያችሁ እርምጃ እንድትወስዱ የሚል ማስታወቂያ አለና ያ ነገር ስላለ እነሱም መውጣት አልፈለጉም። አዎ እንደዚህ ብለው ለጥፏል ቄሮዎች። እሱም በአይናችን ማየት አንፈልግም። ቀቦ pamphlet ተለጥፎ ነበር ኢድ ማለት ኢድ ነው ቅዳሜ ማታ እና ኢድ ማታ pamphlet ውጪ ላይ ዋል ነበር። ያው መንቀሳቀስ ያለበት ነገሮችን ሁሉም ገልጾ ለጥፏልና ህዝቡ በሰላም መንቀሳቀስ ይችላል። ግን ሌላ ተሽከርካሪ መንቀሳቀስ እንደሌለበትና መንቀሳቀስ ያለበት ተሽከርካሪዎች አምቡላንስና የፖሊስ መኪና ብቻ እንደሆነ እንደዚህ አይነት ነገሮችን 16 ነገሮችን በዝርዝር አስቀምጧል ማለት ነው።
ከመቱ 70 ኪሎ ሜትር ርቀት ላይ የምትገኘዋ ቡሬ ከተማ ውስጥ ተኩስ መሰማቱን ሰምተናል። አስለቃሽ ጭስ ተተኩሷል። ጫት ጭኖ ወደ ጋምቤላ ይጓዝ የነበረው መኪናም በመከላከያ ድጋፍ አምልጧል ሲሉ የቡሬ ከተማ ነዋሪዎች ያስረዳሉ። ቡሬ ከተማ በዛሬው ዕለት የተጀመረውን የስራ ማቆም አድማ እንደተቀላቀለች ሰምተን ነበርና በቡሬ ከተማ ውስጥ ያለው መረጃ ምን ይመስላል? ያንን ቢገልጹልን።
ቡሬ ላይ አንድ ጫት የጫነ መኪና ሊያልፍ ሲል ልጆች ረሳ አነሱ ቄሮ ቀበን ይለኒ መከላከያ ከጋምቤላ ገብቶ መኪና አልጦ ሄደ። በቃ እሳቱን ይዞ ሁሉ ልጆች ታስረዋል። አሁን አስለቃሽ ጭስ ምናምን ለቀው ልጆች ነው እዛ ላይ ያሉት። በመሳሪያ አልተመቱም፣ በመሳሪያ አልተመቱም። ይሄው ነው ያለውን ደግሞ እናስተላልፋለን።
ጅማ ከተማ ህዝባዊ እምቢተኝነቱን ተቀላቅላለች። ጅማ ከተማ ውስጥ ህዝባዊ እምቢተኝነት እንዳይነሳ፣ የቄሮ እንቅስቃሴ እንዳይኖር ማዕከላዊ መንግስት ከፍተኛ ጫና ያደርጋል ሲሉ የጅማ ከተማ ነዋሪዎች ያስረዳሉ። ዛሬም በጅማ ከተማ ውስጥ ቁጥሩ የማይታወቅ አጋዚ ቢሰፍርም ከተማዋ ግን ህዝባዊ እምቢተኝነቱን ከመቀላቀል ወደ ኋላም አላፈገፈገችም። አጋዚዎች ሰውን ይደበድባሉ፣ በየቤቱ እየገቡ ይፈትሻሉ። ከተማዋ ግን አድማውን ተቀላቅላለች። ጅማም ህዝባዊ እምቢተኝነቱን መቀላቀሏን ሰምተን ነበረና የተዘጉ ሱቆች እንዳሉ፣ የተዘጉ መስሪያ ቤቶች እንዳሉ ሰምተናል። ከመሆኑም ጋር ግን አጋዚ ወደ ጅማ ከተማ በመግባት የኃይል እርምጃ እየወሰደ መሆኑን ምንጮቻችን ጠቁመውን ነበረ እና በከተማ ውስጥ የአጋዚ ስምሪት ይታያል። እስቲ ያለውን ሁናቴ ብትነግረን። በብዛት አጋዚ ያለ የሚል ነገር ተነግሮን ነበረ።
ወይ ምን ይመስላል ትበላለች። ባድሜ እንደዚህ አልተወረረም። ወላሂ ተኩስ፣ ድብደባ፣ መንገድ ዘጋጉ። ልጆች ወጥቶ ጠዋት መንገድ እያስከፈቱ ምን እያሉ ህዝብ በቃ መቀጥቀጥ ኮንዶሚኒየም ተቆርጦ በራሱ ተቀጥቅጦ ራሱ በየቤቱ እየገቡ ዝግ ነው። ምንም አይነት እንቅስቃሴ የለም ማለት ነው ሁሉ ነገር ግን ምናምን አለ። አንዳንድ ሰዎች ተጎድተዋል። የተገረፈ ያለ የተመታ ደበድቡ ነበር። በቃ በሰላማዊ ሰው እንግዲህ የወጣውንም ሰው መንገድ ያገኙት ሁሉ።
አሁን ላለው በመላው ኢትዮጵያም እየተሰራጨ ላለው የቄሮ ህዝባዊ እምቢተኝነት መሰረት እንደሆነች የሚነገርላት የአምቦ ከተማም ህዝባዊ እምቢተኝነቱን የሥራ ማቆም አድማውን ቀድማ ነው የተቀላቀለችው። ወጣቶቹም በሚደርስባቸው በደል ይቃጠላሉ፣ በሚደርስባቸው በደል ይንገፈገፋሉ፣ ለውጥን ይፈልጋሉ። ትላንት
ያው ትናንትናም እንትኖች ምናምን ሊያቃጥሉ ነበር እስር ቤት ፖሊስ ጣቢያ ምናምን። በዛ ምክንያት ትንሽ እንትን ብሎ ነበር። ዛሬ ሰላም ነው። አዎ ምንም ነገር የለም። ትናንት ቤትም እየገቡ እንትን ሲሉ ነበር እና በዛ ምክንያት በቃ ዛሬ ማንም እንትን አላለም።
በህወሓት የሚመራው መንግስት ወይም ደግሞ የህወሓት የራሱ ተላላኪዎች ንብረት ናቸው የተባሉትን ፋብሪካዎች ወጣቱ ለማቃጠል ተሰማራ። እነዚህ ፋብሪካዎች የአካባቢውን ህዝብ የሚጠቅሙ ሳይሆን የሚጨቁነውን የሚገድለውን መንግስት የሚጠቅሙ ናቸው የሚል ቁጣ ባምቦ ወጣቶች ላይ ተቀስቅሷል።
አዎ አንስቱን ሊያቃጥሉ እንትን አልክ። እንደገና ደግሞ ጄሶ ፋብሪካ ነው ምናምን አቃጥሎ ነበር። በዛን ሰዓት ላይ ዘበኞቹ መሳሪያ ሰጧቸው አሳልፎ ለህዝቡ ማለት ነው። ይሄው ውሰዱ ምናምን ብሎ ሰጥ። አሁን እሱን እንትን ብሎ እሱን ፍተሻ ነው እያሉ እየገቡ ይቀጠቅጣሉ። በዛ ምክንያት አሁን ዛሬ ሰላም ነው፣ ማንም እንትን አላለ። አዎ ይኸው ይኸው ምናምን ብሎ ሶስት መሳሪያ ሰጡ ዘበኞቹ። በዛ ምክንያት አሁን ማን ጋር ነው የገባው የት ቤት ነው እያሉ ፍተሻ እያሉ በሰበቡ እየገቡ ይገርፋሉ። አዎ፣ አሁን ዛሬ ሰላም ነው። ምንም ያው ዝግ ነው እንጂ ምንም የለም። አዎ፣ ምንም ነገር የለም።
የፋብሪካዎቹ ጠባቂዎች መሳሪያቸውን ለህዝብ በመስጠታቸው መሳሪያው ህዝብ ዘንድ ገብቷል በማለት አጋዚዎች ምክንያት አገኙና ቤት ለቤት በመዟዟር ፍተሻ ቀጠሉ ይላሉ የአምቦ ነዋሪዎች።
አዎ፣ ግን ያው ህዝቡም ሳያስብ ዓርብ ዕለት ያልተጠበቀ ነው። ቅዳሜ ነበር የተባለው፣ ሳይታሰብ ነው ያነሱት። በዛ መሀል ላይ ንዴትም ነው መሰለኝ ድንጋይ ምናምን ሲደረድሩ እኮ ነው። እነዛም ደግሞ over ሆኑ ማለት አይናችሁን አነኝ ምናምን እንደዚህ እንትን ሲሉ እዚህ ደግሞ በወንጭፍ ምናምን ጀመሩ።
ወደ ህዝብ በሚተኮስበት ሰዓት የኦሮሚያ ፖሊስ ህዝብን ለመከላከል ምንም ነገር አያደርግም እና ወደዛ የመጣው መከላከያ በህዝብ ላይ ሲተኩስ እንግዲህ የኦሮሚያ ፖሊስ ደግሞ የራሱ ኃላፊነት አለበት የሚል አስተያየት ይሰጣል እና ይሄ እንዴት ነው?
ያው ታውቃለህ፣ መሳሪያ እንትናቸው ጥይት ሁላ ተቆጥሮ ነው የሚሰጠው ለእነዚህ ማለት ነው። እና እንትን ሲል አሉ ሰውን ሲመቱ ልክ ሲወድቅ ልጁ ሊያነሱት ጎንበስ ሲሉ ሁለቱንም እዛው መቷቸው አሉ። አዎ፣ አሁን አንዱ እየተጠበቀ ነበር፣ እንዴት እንደሆነ እንጃ። መሳሪያም በደንብ የላቸውም ይመስለኛል። እንትን ነው ጥይት ተቆጥሮ ነው የሚሰጣቸው።
በኦሮሚያ ፖሊስና በህዝቡ መካከል ያለው መቀራረብ ምን ይመስላል?
እነሱ ናቸው እንደውም እንጂ በእነሱ ምክንያት ነው እስካሁንም ያለ ነው ኢንፎም የሆነ ነገር እንትን የሚሉትና እነሱ ናቸው። እናንተ ደግሞ ተጣሉ እርስ በርስም ሲባል ነበር።
ማና ማን ነው የተጣላው?
አዎ፣ መከላከያና ኦሮሚያ ተጣላ ሲባል ነበር።
ስለዚህ በአምቦ ከተማ ውስጥ አሁን ምንም አይነት እንቅስቃሴ የለም። ከተማ ውስጥ የተሰማራው የመከላከያ ሰራዊት ነው የሚታየው ማለት እንችላለን።
አዎ፣ ምንም የለም። እነሱ ብቻ ናቸው ያሉት። ሰፈር ውስጥም ይሄዳሉ። በቃ በየቤቱ ተመድቦልን ውስጥ ላይ ያሉ ያኛ ቤታችን ቁጭ ብለናል።
በጎሬ ከተማ ውስጥ ህዝብን ከህዝብ ሲያጫርስ የነበረ፣ ቄሮዎችን እየጠቆመ ሲያስይዝ የነበረም፣ በህወሓት ለሚመራው መንግስት ይሰልል የነበረ ግለሰብ ዛሬ በቁጥጥር ስር ውሏል ይላሉ የጎሬ ከተማ ነዋሪዎች።
አይ ዛሬም ያው ጥሩ አንድ ደስታ ላይ ነን። አንድ በፌዴራል አዲስ አበባ ላይ ሲሰራ የነበረው ከዛ ጠፍቶ በክደት የገባ እዚህ ከወያኔ ጋር ተስማምቶ information በመስጠት የተቀመጠው አንድ በቁጥጥር ስር አውለናል። በቃ በፊት የታሰሩ ሰዎች አሉ። ወያኔ ደግሞ ያው አንድ ትግሬ የታሰረ አለ። ከሱ ጋር ብዙ ስራ እየሰሩ ነው። የሰውን ዝርዝር እየሰጡ በዚህ ላይ ነው የደረስንበት። አዎ፣ አስተላልፎ ለወያኔዎች እየሰጠ በዚህ ላይ የደረስንበትና አሁን ከፖሊስ ትብብር ጋር ያው በቁጥጥር ስር አውለናል። አዎ፣ በቁጥጥር ስር ውሏል። አሁን አዎ ጉዳዩ ይጣራል። እኛም አንለቅምም በሚለው ያው ፖሊስም በጣም ድጋፍ እያደረገልን ነው።
ህዝባዊ እምቢተኝነቱ በመላው ኦሮሚያ ዛሬ ተቀስቅሷል። የሥራ ማቆም አድማው ተተግብሯል። ማዕከላዊ መንግስት ራሱን እንዲቀይር የሰፊው ህዝብ የሆነውን ስልጣን እንዲያስረክብ ጥሪ ቢቀርብለትም እምቢኝ አሻፈረኝ ብለዋል። ማዕከላዊ መንግስት በተጭበረበረ መልኩ የአስቸኳይ ጊዜ አዋጅን በማውጣት ህዝብን ለመግደል፣ ለመርገጥ፣ ለማሰር፣ ለማፈናቀል ቆርጦ የተነሳ በመሆኑ ዛሬ እኛም ይህንን የሥራ ማቆም አድማ በማድረግ የለም አቅም የለህም እንለዋለን ሲሉ የኦሮሚያ ቄሮዎች በመቀናጀትና በመተባበር የሥራ ማቆም አድማውን አድርገዋል። ይህ የሥራ ማቆም አድማ ማዕከላዊ መንግስት በቅርቡ ሊተገብረው ያቀደውን የአስቸኳይ ጊዜ አዋጅ ያስተጓጉል ይሆን? በህዝቡ ትግል ላይስ ለውጥ ያመጣልን? በሂደት የሚታይ ይሆናል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።